ሰላም ሰላም ወደ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም ሰላም በያላችሁበት ይብዛልኝ። ዛሬ ደግሞ ቀለል ባለ መንገድ የአንባሻ አሰራር ይዤ መጥቻለሁኝ። በጣም የሚጣፍጥ ነው። አሰራሩም ደግሞ ቀላል የሆነ አምባሻ ነው። አዲስ ከሆናችሁ subscribe በማድረግ የ YouTube channel ቤተሰቦች እንድትሆኑ በአክብሮት ጠይቃለሁኝ። አብረን እንስራ። ለመስራት የምጠቀማቸው ግብአቶች አንድ ብርጭቆ ውሃ ነው የምጠቀመው። መጀመሪያ 3/4ኛውን ያክል ውሃ ነው የጨመርኩትኝ። ለብ ያለ ውሃ ወይም ደግሞ ብርዶ የለቀቀ ውሃ ቢሆን አሪፍ ነው። አንድ ሾርባ ማንኪያ ከሮብ የዳቦ እርሾ ወይም ካሜራ ጨምራለሁ። 5 ማንኪያ ስኳር፣ ቀጥዬ ሀባ ሳውዳ ወይም ደግሞ ጥቁር አዝሙድ፣ ያው እንደምንታወቀው ለመድኃኒትነትም ለጣዕምም ለሁሉም ነገር አሪፍ ስለሆነ እንጨምራለሁኝ። አንድ ሻይ ማንኪያ። ቀጥዬ እንደዚሁ አንድ ሻይ ማንኪያ የድንብላል የተፈጨ ድንብላል እጨምራለሁ። አንድ ጋር ሁሉንም mix አድርገዋለሁኝ። ይህንን ካዋሃድኩ በኋላ ጨውም እንደዚሁ እንጨምራለን። ግማሽ የሻይ ማንኪያ ጨው፣ እንደዚህ ሁሉንም አንድ ጋር ጨምርና ሳበቃ አዋህዳቸዋለሁኝ። ቀጥዬ ያው ዱቄት ነው የምጨምረው። 2 ብርጭቆ ከግማሽ ዱቄት ነው የተጠቀምኩት። ከዛ ዝም ብዬ አዋህድና ሳበቃ በማንኪያ ማለት ነው። በመኪና ነው ያሸሁትኝ እኔ። መኪና ከሌለን በእጃችን በደንብ አድርገን ከ10 እስከ 15 ደቂቃ ብናሸው መልካም ነው። ምክንያቱም ባሸነው ቁጥር የበለጠ ዳቦ ስለሚነፋልን ማለት ነው። ከዛ የቀረኝን ሩብ ውሃ ጨምራለሁ ወስጄ ሊጡ ላይ። በጠቅላላ አንድ ብርጭቆ ውሃ ነው የጨመርኩት። በእጃችን መስራት እንችላለን። እኔ ማንኪያውንም መኪናውንም ትተን በእጃችንም ቶሎ ቶሎ መስራት እንችላለን። እኔ ለዛሬ በዚህ በመኪና ልሞክር ብዬ በመኪና እየሰራሁት ነበረ። ያው በአጋጣሚ ቆንጆ ሆኖልኛል። ከአሁን በፊት ግን በእጄ ነበረ ሰራ የነበረ። 3 ማንኪያ ዘይት አለኝ ጨምርበታለሁ። ዱቄቱን በደንብ ካዋሃድኩኝ ዱቄቱ ከጠፋልኝ በኋላ ያው ዘይት ጨምሬ ለማሸት እንድመቸኝ ስለምፈልግ ዘይቱን እጨምራለሁ። እንደዚህ በማንኪያ በማሽን ነው ያሸሁት። በእጃችን እንግዲህ እንደነገርኳችሁ በደንብ ማሸት እንችላለን። በደንብ ባሸነው ቁጥር ዳቦ የበለጠ ያምርልናል። ለ15 ደቂቃ ያክል ነው ያሸሁት ያለማቋረጥ። አሁን አሽቼ ጨርሻለሁኝ።
እንደዚህ በእጄ አስተካክልና ሳበቃ ከላይ የተወሰነ ዘይት ቀባቀባ አድርጌ ሽፍን አድርጌ በላስቲክ ምንም ንፋስ እንዳይገባበት ከላይ ደግሞ ፎጣ ጨምሬ ሸፍኜ አቆየዋለሁኝ። እኔ 1 ሰዓት በ1 ሰዓት ነው የቦካልኝ። እንግዲህ ሙቀት ከሆነ ፈጥኖ ሊቦካ ይችላል። ብርድ ከሆነ ደግሞ ከዚያም በላይ ሊፈጅ ይችላል። ችግር የለውም። ግን ዋናው ነገር ኩፍ እስከሚል በደንብ መጠበቃችን ነው። ከዛ እንደዚህ ሽፍን አድርጌ ሳበቃ አቆየዋለሁ። እንደዚህ ኩፍ ብሏል ከተሸፈነ በኋላ ቆንጆ ኩፍ አባባል ነው። ሊጡ ወፍራምም ቀጭንም አይደለም፣ መካከለኛ ነው። የምጋግረው በዚህ ነው። ዘይት የተወሰነ ዘይት እቀባዋለሁ ከስር በመጀመሪያ እንዳይዝብኝ ማለት ነው። ከዛ ቀጥዬ ዱቄት ነው የምነሰንስበት። እንደዚህ ዱቄት እና ዘይት ስናደርግበት ቂጡ ያምራል፣ ወርቃማ color ነው የሚኖረው። ከዛ ሊጤን አምጥቼ የምጋግርበት እቃ ላይ አድርጌ ነው እንግዲህ አምባሻውን የምሰራው። መዳመጥም እንችላለን። ሊጡ መካከለኛ ስለሆነ ማለት ነው። እኔ በእጄ ነው ያስተካከልኩት እንደዚህ። ከዛ ሽልሙን የምንሰራው መጀመሪያ መሀል ለመሀል እኩል እኩል ለእኩል እንሸልመዋለን በቢላ ማለት ነው። መስቀለኛ ነው የምንሰራው እንደዚህ እያሽከረከርን። እኔ በዚህ መንገድ ነው የሰራሁት። እንደዚህ ከሸለምኩ በኋላ ከላይ የተወሰነ ዘይት፣ ያው እኔ በጾም ወቅት ነው፣ አሁን እንደሚታወቀው የጾም ወቅት ስለሆነ የጾም ነው እየሰራ ያለሁትኝ። እንቁላል ወተት አልተጠቀምኩትም። ከላይ የተወሰነ ዘይት ቀባቀባ አድርጌዋለሁ። መልሼ እንደዚህ በፕላስቲክ ሽፍን አድርግና ሳበቃ ኩፍ እስከሚልልኝ ድረስ maybe 45፣ ከግማሽ ሰዓት እስከ 45 ደቂቃ አቆየዋለሁ ሸፍኜ ማለት ነው፣ ንፋስ እንዳይገባበት። አሁን ኩፍ ብሏል እንደምትመለከቱት። የሸለምኩት የተወሰነ ጠፍቶ ነበር። በቢላ መልሼ አስተካክየዋለሁኝ። ወስጄ oven ውስጥ ነው የምከተው። አሁን መጀመሪያ ከታች አበስለዋለሁ። ቀጥዬ ከላይ አበስልና ሳበቃ አብረን እንመለሳለን። አሁን ሲበስል ይህንን ይመስላል። በጣም ቆንጆ ጣዕም ነው ያለው። እንግዲህ ከቀመስኩ በኋላ ነው record እያደረግኩላችሁ ያለሁት። በጣም ይጣፍጣል። ለስቲል ሽታው ራሱ በጣም ነው ደስ የሚለው። ድንብላልና ጥቁር አዝሙድ ስላለው ማለት ነው። በጣም የሚጥም ንፍት ያለ ቆንጆ ዳቦ ወይም ደግሞ አንባሻ ጋገር ያለው ማለት ነው። እናንተም ሰርታችሁ ሞክሩት። እኔ በጣም ወድጀዋለሁ። እንግዲህ ያው እንደምትመለከቱት ቂጡ ራሱ በጣም ያምራል። ከላይም እንደሱ ከለሩ ቆንጆ color ነው ያለው።
እንትን ምንድን ነው ጣዕሙም ደግሞ እንደዚሁ ንፍት ያለና ቆንጆ የሆነ አምባሻ ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።